ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። በልጅነቴ ላገኘህ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ አልኖርም ሆነሃል እስትንፋሴ። በልጅነቴ ላገኘህ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ አልኖርም ሆነሃል እስትንፋሴ። በማለት ላይ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። በልጅነቴ ላገኘህ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ አልኖርም ሆነሃል እስትንፋሴ። በልጅነቴ ላገኘህ ላንተ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በማስታወቂያ ላይ እንደተነገረን ዛሬ ፊታችሁን እቀበላለሁ በሚል ርዕስ የቃልና የጸሎት ጊዜ ይኖረናል። ጥቂት ደቂቃ እታገሳለሁ። የገባችሁ ሰዎች፣ ገብታችሁ እየቆያችሁ ያላችሁ ሰዎች፣ እየጠበቃችሁ ያላችሁ ወንድሞቼ፣ እናቶቼ፣ ጌታ ኢየሱስ ክርስቶስ ይባርካችሁ። በጣም ለምትወዷቸውና ለምትቀርቧቸው ጓደኞቻችሁና ግሩፖቻችሁ share ብታደርጉ ሁላችንም በአንድ ልብና በአንድ ሐሳብ ሆነን የእግዚአብሔርን ቃል በተረጋጋ ሁኔታ እንሰማለን እና ጥቂት እታገሳችኋለሁ። እባካችሁን የገባችሁ ሰዎች ቢያንስ ሶስት፣ አራት፣ አምስት ሰው ጋር share ብታደርጉ፣ ይህም ብታደርጉ ደግሞ ሌሎች ከእናንተ ጋራ የበረከት ተካፋይ ይሆናሉ። ጌታ ኢየሱስ ክርስቶስ ይባርካችሁ። መዝሙር እየሰማን እንቆያለን።
ዘመን ሲከፋ ሕይወት ሲከብደኝ፣ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ፣ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። በልጅነቴ ላገኘኸኝ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ መኖሬ ሆነሃል እስትንፋሴ። በልጅነቴ ላገኘኸኝ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ መኖሬ ሆነሃል እስትንፋሴ።
ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ።
ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ፣ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ፣ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል።
ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል።
ክብር ለአምላካችን ለእግዚአብሔር ይሁን። ከዚህ በኋላ በቀጥታ ወደ እግዚአብሔር ቃል እንሄዳለን። በአምልኮ ለ20 ደቂቃ ያህል አሳልፈናል። አሁን ደግሞ በተረጋጋና በሰከነ ሁኔታ ሆነን የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። ዛሬ የእግዚአብሔርን ቃል የማካፍልበት ርዕስ ፊታችሁን እቀበላለሁ የሚል ነው። እያንዳንዳችሁ በተለያየ የዓለም ክፍል ሆናችሁ ይህንን ቃል የምትሰሙ ውድ እናቶቼ፣ አባቶቼና ወንድሞቼ፣ እህቶቼ፣ እግዚአብሔር እንደተናገረው እንደ አፉ ቃል ፊታችሁን ይቀበላል። ስለዚህ መልእክቱን በተረጋጋና በሰከነ ሁኔታ ከእግዚአብሔር ቃል አብረን እንካፈልና በሚኖረን ጊዜ ደግሞ ሰፊ የጸሎት ጊዜ ይኖረናል። ፕሮግራሙ ተጀምሮ እስከሚያልቅ ድረስ በተረጋጋና በሰከነ ሁኔታ ሆናችሁ ጌታን አስጨርሳችሁ ከዚህ ፕሮግራም እንድትወጡ በጌታ ፍቅር አበረታታችኋለሁ። በመሃል የገባችሁ ሰዎች እባካችሁን በጣም ለምትወዷቸውና ለምትቀርቧቸው ጓደኞቻችሁ፣ ወዳጆቻችሁ ይህንን መልእክት share እንድታደርጉና ከእናንተ ጋር በመንፈስ አንድነት ይህንን መልእክት እንዲካፈሉ እንድትረዷቸው በጌታ ፍቅር እጠይቃለሁ። ቀጥታ ወደ እግዚአብሔር ቃል ነው የሚሄደው። ዛሬ የማካፍላችሁ የመጽሐፍ ቅዱስ ክፍል የሚገኘው ኢዮብ 42 ከቁጥር 7 ጀምሮ ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ።
ኢዮብ 42 ከቁጥር 7 እስከ 10 ያለውን አነባለው። እንደዚህ ይላል። እግዚአብሔርም ይህንን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴምናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገርክምና ቁጣዬ ባንተና በሁለቱ ባልንጀራዎች ላይ ነዷል። አሁን እንግዲህ ሰባት ወይፈኖችንና ሰባት አውራ በጎችን ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠለውንም መሥዋዕት ስለ ራሳችሁ አሳርጉ። ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳልመልስ እንዳላደርግባችሁ ፊቱን እቀበላለሁ። እንደ ባሪያዬም እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና። ቁጥር 9 ላይ ቴምናዊውም ኤልፋዝ፣ ሹሐዊውም ቤልዳዶስ፣ ናምታዊውም ሶፋር ሄደው እግዚአብሔር እንዳዘዛቸው አደረጉ። እግዚአብሔርም የኢዮብን ፊት ተቀበለ። እግዚአብሔርም የኢዮብን ፊት ተቀበለ። ሁላችንም እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት ሆነን ሴት ወንድ ባሪያዎች ስምህን ስንጠራ ድምፅህን የምታሰማን፣ ለምንሰማው ሁሉ ጸጋን የሚሰጠውን ድምፅ ለእያንዳንዳችን የምትልክ፣ ሰው በቃላት ሊረዳው የማይችለውን የሕይወት ቋጠሯችንን፣ ቀንበራችንን፣ እስራታችንን የምትበጥስ፣ ለሴት ለወንድ ባሪያዎች የምትደርስላቸው መልካም ርኅሩህ አምላክ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዚህ group ላይ ሆነው ይህንን ቃል live እየሰሙ ያሉ፣ ይህንን ጸሎት live እየሰሙ ያሉ፣ ይህንን የአምልኮ ፕሮግራም በ live እየተከታተሉ ያሉ፣ ከዳር እስከ ዳር፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በተለያዩ የዓለም ክፍሎች የተበተኑ፣ በከበረው ደም የተዋጁ፣ በከበረው ስም የተጠሩ ሴት ወንድ ባሪያዎች ፊታቸውን እንድትቀበል፣ እንደተናገርከው እንደ አፍህ ቃል ወደ ራስህ እንድታስጠጋቸው፣ የጸሎት መልስ እንድትሰጣቸው፣ የሕይወት ቋጠሮ እንዲፈታ፣ ቀንበራቸው እንዲሰበር፣ ለሕይወት ዘመናቸው ሁሉ የማይዘነጋ የማይረሳ መልካም የሆነ ድምፅ ለሕይወታቸው እንዲመጣ እግዚአብሔር ሆይ ጸልያለሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። ያነበብኩላችሁ ክፍል ኢዮብ 42 ከቁጥር 7 እስከ 10 ያለውን ክፍል ነው። በተደጋጋሚ ደግሞ እናንተ በተረጋጋና በሰከነ ሁኔታ ሆናችሁ ክፍሉን እንድታጠኑ በጌታ ፍቅር አበረታታችኋለሁ። ርዕሴ ፊታችሁን እቀበላለሁ የሚል ነው። የኢዮብ መጽሐፍ በመዝሙር መልክ የተጻፈ መዝሙራዊ የሆነ ይዘት ስላለው ነው በግጥምና በስነ ጥበብ መጽሐፍት ውስጥ የተካተተው እንጂ የኢዮብ ታሪክ የተፈጸመው በዘፍጥረት መጽሐፍ ነው። ምናልባት በትረካ መልክ የኢዮብ ታሪክ ቢዘገብ ኑሮ የኢዮብ ታሪክ ሊገኝ የሚችለው፣ የኢዮብ መጽሐፍ ሊገኝ የሚችለው ከዘፍጥረት መጽሐፍ ቀጥሎ ነበር መገኘት ያለበት። ምክንያቱም አብርሃም በነበረበት ዘመን የነበረ ሰው እንደነበረ ብዙ የስነ መለኮት ምሁራን ይስማማሉ። ምንም እንኳን በአብርሃም ዘመን የተፈጸመ ታሪክ እንኳን ቢሆንም ደግሞ መዝሙሩ በመዝሙር መልክ፣ ታሪኩ በመዝሙር መልክ የተጻፈ ስለሆነ የመዝሙር መጽሐፍቶች አንድ ላይ፣ የትረካ መጽሐፍቶች አንድ ላይ፣ መልእክቶች አንድ ላይ፣ የትንቢት መጽሐፍቶች አንድ ላይ ስለተጻፉ፣ የትረካ መጽሐፍቶችም አንድ ላይ ስለተጻፉ የኢዮብ መጽሐፍ ታሪክ በግጥምና በመዝሙር መጽሐፍት ውስጥ ተካቷል ማለት ነው። ሁላችንም እንደምናውቀው በመጽሐፍ ቅዱስ ታሪክ ውስጥ እንደ ኢዮብ ያለ ከፊት መከራ የተቀበለ ሰው የለም። እንደ ኢዮብ ያለ ከኋላም የሚነሳ ሰው የለም። ኢዮብ ብቸኛ የሆነ፣ በተለያየ የዓለም ክፍል ሆነው ሰዎች በተለያየ መከራ ውስጥ ሊያልፉ ይችላሉ። በመጽሐፍ ቅዱሳችን ውስጥ ከኢዮብ በፊት እንደ ኢዮብ ያለ ታሪክ አናገኝም።
ከኢዮብ በኋላም እንደ ኢዮብ ያለ መከራ ውስጥ ያለፈ ሰው አናይም። ኢዮብ መከራን የተቀበለበት ምክንያት ደግሞ እግዚአብሔርን ባለመፍራት፣ እግዚአብሔርን ባለመታዘዝ፣ በእግዚአብሔር ላይ በማመፅ፣ ለእግዚአብሔር የሚገባውን ሕይወት ባለመኖር ሳይሆን እግዚአብሔርን በመፍራቱ ምክንያት ከዚህ ዓለም ገዢ ከሆነው ከሰይጣን የመጣበት ፈተና እንደሆነ ሁላችንም እናውቃለን። በጣም የሚገርማችሁ ነገር ሰይጣን በሱ ግዛት ውስጥ ያሉትን ሰዎችን በሙሉ ለራሱ አንበርክኮ የሚያስፈልጋቸውን እያበላቸው፣ እያጠጣቸው፣ እያለበሳቸው፣ የሚያስፈልጋቸውን ሁሉ እየሰጣቸው ያኖራቸዋል። ዳሩ ግን ኢዮብ ከሰይጣን ምንም የማይቀበል፣ ለሰይጣን የማይገዛ፣ ለሰይጣን የማይኖር፣ ለእግዚአብሔርና ለእግዚአብሔር ብቻ የሚኖር ስለሆነ አንድ ኢዮብ ለእግዚአብሔር ብቻ የሚገዛ፣ አንድ ኢዮብ በሰይጣን ግዛት ውስጥ ሆኖ በእግዚአብሔር የሚታመን፣ ለእግዚአብሔር የሚገዛ፣ እግዚአብሔርን የሚያመልክ በመሆኑ ምክንያት ሰይጣን ተቆጣ። ዛሬ በተለያየ የዓለም ክፍል ላይ የምንገኝ እኛ ሁላችንም ይብዛም ይነስንም፣ ከፍ ባለ ሕይወትም ዝቅ ባለ ሕይወትም፣ ወይም በመካከለኛ ወይ በድካምና በመነሳት፣ በመውደቅ በመነሳት ውስጥ ሆነን በምናመልክበት ጊዜ እኛ ከሰው ሁሉ የመጨረሻና ውራ አድርገን ራሳችንን ልንቆጥር እንችል ይሆናል። ግን ሰይጣንን ያበሳጨዋል። ምክንያቱም በሱ ግዛት ውስጥ ሆነን እሱን ክደን እግዚአብሔርን የምናመልክ ስለሆነ ሰይጣን ይናደዳል፣ ይበሳጫል፣ ይቆጣል። ይሄ ነው ዛሬ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከተቀበልን በኋላ ሰይጣን ለምንድን ነው በሕይወታችን የሚነሳው ቢባል የእሱን አንድ ነገር ስላጠፋንበት ሳይሆን የእሱን ስራ እያፈረስን፣ እግዚአብሔርን እያመለክን፣ እግዚአብሔርን እያገለገልን በሱ ግዛት ውስጥ ሆነን እሱን ክደን ስለምንኖር ሰይጣን ይቆጣል። አንዳንዶቻችሁ ምን አጥፍቼ ነው ሰይጣን እንደዚህ የሚያደርገኝ፣ ለምን አይተወኝም ብላችሁ ወደ እሱ እስከምትጸልዩ ድረስ በጣም ትበሳጫላችሁ፣ ትቆጣላችሁ። ከሰይጣን ጋር ጸበኝነት ስላላችሁ ነው እንጂ ሰይጣን እንደዛ ያደረገባችሁ ሰይጣንን ስለበደላችሁ አይደለም፣ ሰይጣንን ስለተቃወማችሁ ነው። ስለዚህ ዛሬ በዓለም ላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ከተቀበላችሁ በኋላ የተለያየ ሰልፍ፣ የተለያየ መከራ ሲነሳባችሁ ልክ እንደ ኢዮብ እግዚአብሔር የሚወራረድባችሁ ሰዎች ልትሆኑ ይገባል። እግዚአብሔር በኢዮብ ላይ ተወራረደ። በጣም የሚገርማችሁ ነገር ምንም እንኳን በሰይጣን ግዛት እግዚአብሔርን እያመለከ ቢኖርም ሰይጣን ያለ እግዚአብሔር ፈቃድ በኢዮብ ላይ ምንም ሊያደርግ አልቻለም። ስለዚህ ወደ ኢዮብ ከመቅረብ ይልቅ ወደ እግዚአብሔር መቅረብ ስለሚቀለው በቀጥታ ወደ እግዚአብሔር ሄደ ይላል። በዓለም ዙሪያ ሁሉ ዞሮ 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 እንደ ኢዮብ ያለ ሰው ሲያጣ አንድ ኢዮብን ብቻ ሲያገኝ ወደ እግዚአብሔር ሄደና እንደዚህ ያለው እግዚአብሔርን፣ እግዚአብሔር ሆይ፣ ከሰማይ በታች እኔ በወደኩበት፣ እኔ በምገዛበት ዓለም ላይ ሰዎች በሙሉ እኔን ነው የሚያመልኩት፣ ለእኔ ነው የሚገዙልኝ፣ ለእኔ ነው የሚያጎበድዱት። ኢዮብ የሚባል ሰው ግን በእኔ ግዛት ውስጥ ሆኖ እኔን ክዶ አንተን የሚያመልክበት ምክንያት መማለጃ ጉቦ እየሰጠ እየባረከው ነው እንጂ በእኔ ግዛት ውስጥ ሆኖ ከእኔ በቀር አንተን የሚፈልግ ማንም የለም ብሎ ሰይጣን እግዚአብሔርን ከሰሰው። በኢዮብ ላይ እንከን የለበትም። ሰይጣን እግዚአብሔርን ከሰሰው። ምን ብሎ ከሰሰው? መማለጃ እየተቀበልክ ነው በእኔ ግዛት ባሉ ሰዎች የምትመለከው እንጂ አንተን የሚፈልግ የለም። ልብ ካለህ አሁን ባለቤቱን ብትወስድ፣ ልብ ካለ ሀብት ንብረቱን ብትወስድ፣ ልብ ካለ በዙሪያው ያለውን ነገር በሙሉ ብትወስድ፣ ልክ በወሰድክበት ማግስት አንተን ይክዳል ብሎ በእግዚአብሔር ፊት ሰይጣን ከሰሰ። በዚህ ጊዜ እግዚአብሔር እንዲህ አይነት መልስ መለሰለት። ኢዮብ ባሪያዬ በአንተ ግዛት ውስጥ ሆኖ እኔን የሚወደኝ፣ እኔን የሚያመልከኝ፣ እኔን የሚፈልገኝ ነው።
እኔ መማለጃ ሰጥቼ የምመለክ አምላክ አይደለሁም። ከፈለክ ነፍሱን አትንካ፣ የፈለግከውን ነገር አድርግበት። በምንም አይነት ተአምር ኢዮብ እኔን መካድ አይችልም ብሎ እግዚአብሔር ተወራረደበት። እግዚአብሔር ተወራረደበት። ብዙዎቻችሁ ወገባችሁን ትይዙና እኔ በእግዚአብሔር እወራረዳለሁ እንዲህ ያደርግልኛል እያላችሁ አዝማችና ግጥም ታበዙለታላችሁ። ኢዮብ እኔ በእግዚአብሔር እወራረዳለሁ አይደለም ያለው። እግዚአብሔር እኔ በኢዮብ እወራረዳለሁ። በእግዚአብሔር መወራረድማ ቀላል ነው። እኛ በእግዚአብሔር ለመወራረድማ ቀላል ነው። እግዚአብሔር በእኛ ሕይወት ይወራረዳል ወይ? እግዚአብሔር በእኔና በእናንተ ሕይወት ይወራረዳል ወይ? የተፈተነ ሕይወት አለ ወይ? ሰይጣን ፈትኖን ፈትኖን ዙሪያችንን ፈትኖ ፈትኖ እንከን ሳያገኝበት የሚሄድ ማንነት አለን ወይ? በሰይጣን ግዛት ውስጥ ሆነን እኮ አንዳንዴ በእግዚአብሔር ላይ እናማርራለን፣ በእግዚአብሔር ላይ እናጉረመርማለን። ምንም ሳይደርስብን ገና ኢዮብ አይደለም ገና የኢዮብ ጫፉ ሳይደርስብን ገና ለገና ይደርስብኛል ብለን በእግዚአብሔር ላይ እናማርራለን። በሰይጣን ዓለም እግዚአብሔርን እየተናገርን እያጉረመረምንበት እያንጎራጎርንበት እንመላለሳለን። እግዚአብሔር በኢዮብ ተወራረደ። እግዚአብሔር አምላክ ዛሬ ምሽት እግዚአብሔር የሚወራረድባችሁን ሕይወት ይስጣችሁ። እግዚአብሔር የሚወራረድበት ሕይወት ይሰጠን። ሰይጣን የማይችለው ሕይወት ይሰጠን። በሰይጣን ግዛት ለእግዚአብሔር የሚታመን፣ በሰይጣን ግዛት እንከን የሌለበትን ሕይወት እግዚአብሔር ይስጠን። እግዚአብሔር እንደዚህ አይነት ሕይወት ይፈልጋል። ክብር ለእግዚአብሔር ይሁን። ከዚያ በኋላ የሚገርመው ነገር የኢዮብ ባለቤት ከኢዮብ ጋር ጋብቻ ውስጥ በምትጣመርበት ጊዜ በደስታ፣ በሐዘን፣ በችግር፣ በማግኘት፣ በማጣት ካንተ ጋር አንድ ላይ ሆናለሁ ብላ ኪዳን ገብታ ነበረ ስታገባው። አሁን ግን እንዲህ አለች፣ ይሄውልህ ያንተን ችግር፣ ያንተን መከራ፣ ያንተን ሰቆቃ፣ ያንተን ጉስቁልና ልታገሰው አልችልም። ሚረዳ ከሆነ ይርዳ፣ የማይረዳ ከሆነ ሰድበኸው ሙት እንጂ በምንም አይነት ሁኔታ እኔ ከአንተ ጋር አልቀጥልም አለች። ላለመቀጠል ከፈለገች ዝም ብላ መሄድ ትችላለች። ግን የሚገርማችሁ ነገር ሄዳም ኢዮብን ልታስጥለው ፈለገች። ኢዮብ ግን እንዲህ ብሎ መለሰ፣ አንቺ ሰነፍ ሴት፣ ከሰነፍ ሴቶች መካከል እንደ አንዱ ነሽ አንቺ። ምክንያቱም ከእግዚአብሔር መልካምን ነገር እንደተቀበልን ሁሉ ለምን ክፉን ነገር አንቀበልም? ለምን አንታገሰውም? ለምን አንፈተንለትም? ለምን እግዚአብሔር አይወራረድብንም? አለች። ዛሬ ይህንን ቃል የምትሰሙ አንዳንድ ጊዜ የወንድሞቻችሁን ልብ ወደኋላ ትመልሳላችሁ። አንዳንድ ወንድሞች የእህቶችን ልብ ወደኋላ ይመልሳሉ። በደስታም በችግርም በማግኘትም በማጣትም ጊዜ አንድ ነን ያለችው አንድ እንጂ ወደፊት ሁለት አይደለም የተባሉት ባልና ሚስት በዚህ ፈተና ጊዜ ባል ሲጸና ሚስት ሰድበህ ሙት ብላ ተለየችው። ሊለያዩ አይገባቸውም ነበረ። ሊራራቁ አይገባቸውም ነበረ። ግን ተለያየች ይላል የእግዚአብሔር ቃል። ነገሩን ስትመለከቱ ልንገራችሁ። ከዛ በኋላ የሆነው ነገር ምንድን ነው? ንብረቱ በሙሉ፣ ጤናው በሙሉ በኢየሱስ ክርስቶስ ስም በአንድ ጊዜ ሰይጣን ባለ በሌለ ኃይሉ ሁሉ ከእግዚአብሔር ፈቃድ ተቀብሎ ነገሩን ሁሉ ምስቅልቅልቅልቅል አደረገበት። ምስቅልቅሉን አወጣበት። በጌታ በኢየሱስ ስም የሚያስብል ነገር ነው። በ3 በ4 ቀን ጾም ጸሎት የሚመለስ አይደለም። ነገሩ ከቀን ወደ ቀን እየተባባሰ መጣ። ተስፋ ቆረጠ። ኢዮብ ጻድቅ እንደሆነ ያውቃል። እግዚአብሔር እንደሚፈራ ያውቃል። ለእግዚአብሔር እንደሚኖር ያውቃል። መቼም በወደቀ ዓለም ላይ ስለሚኖር ያለ ኃጢአት መሆን ባይችልም እንኳን ግን እስከዚህ ድረስ እንደዚህ አይነት ቁጣና መቅሰፍት እግዚአብሔር እስኪያመጣበት ድረስ ምንም አይነት ኃጢአት አልሰራም። ለሱ ሚስጥሩ ስውር ነው። ለምን እንደሆነ ሰይጣን ወደ እግዚአብሔር በሚሄድበት ጊዜ ለኢዮብ መጥቶ ይኸውልህ ወደ እግዚአብሔር ሄጄ ከስሼ ሀብት ንብረትን በሙሉ ወስዳለሁ አላለው። ሰይጣን ወደ እግዚአብሔር ሲሄድ ኢዮብ አልሰማም።
እግዚአብሔርም ደግሞ በሰይጣን ተወራርጄበታለሁና ሀብት ንብረትን ወስዳለሁ፣ ሚስትህ ትለያለች፣ ጤናን ታጣለህ፣ እስከ መጨረሻ ታገስ፣ እኔ ካንተ ጋር ነኝ፣ አይዞ ብሎ የተስፋ ቃል አልሰጠውም። የሚገርም ነው። እግዚአብሔር በሚስጥር ነው ያደረገበት። እግዚአብሔር በሚስጥር አንዳንድ ጊዜ በሕይወታችን ያደርጋል። እግዚአብሔር በሚስጥር በሕይወታችን ላይ በሚያደርግበት ጊዜ ብዙ ነገር ነው የሚዛባብን፣ ብዙ ነገር ነው የሚመሰቃቀልብን። እንደዚህ የተመሰቃቀለባችሁ ሰዎች አላችሁ። ኃጢአት ሰርቼ ነው እንዳትሉ፣ ኃጢአት አልሰራችሁም። ግን ነገራችሁ እንደ ጻድቅ ሰው ሳይሆን እንደ ኃጢአተኛ ነው የሆነባችሁ። ከዚህም የተነሳ ተስፋ ቆርጣችኋል። የሚገርመው ነገር በዚህን ጊዜ ቢጸልይ መልስ አላገኘም። ዙሪያው ያሉት በሙሉ ኃጢአተኛ ነው፣ ኃጢአተኛ ነው ይሉታል። በዚያ ዘመን ደግሞ አንድ ስነ መለኮት ነበረ። መልካምን በእግዚአብሔር ፊት የሚያደርግ ሁሉ በመልካም ነገር ይባረካል፣ ኃጢአትን የሚሰራ ሰው ግን ክፉ ይደርስበታል የሚል ስነ መለኮት ነበረ። ስነ መለኮቱ የሚታዘዝ ይባረካል፣ የማይታዘዝ ይረገማል የሚል ነው። ኢዮብ በሰላሙ ጊዜ ስለታዘዝክ ተባርከሃል። አሁን ደግሞ መሃል ላይ የሆነ ነገር ስለተላለፍክ አንተ በማታውቀው መንገድ እግዚአብሔር አንተን ቀጥቶሃል። እጅህን በአፍህ ላይ ጫንና ጸጥ በል የሚሉ ጓደኞች መጡ። ጓደኞቹ ከርቀት ነው የመጡት። እነዚህ አራት ጓደኞች የኢዮብን ጓደኞች መክሰስ የለብንም። የኢዮብን ጓደኞች መተቸት የለብንም። የኢዮብን ጓደኞች መቃወም የለብንም። በክፉ ቀን ጓዛቸውን ጠቅልለው ስንቅ ይዘው በኢዮብ ላይ የደረሰውን ጉዳት ሰምተው ወደ ኢዮብ የመጡ ጓደኞች ናቸው። ግን እነሱ በሚያውቁት ቃል ሊያጽናኑ፣ በሚያውቁት ልምምድ ሊያጽናኑት ሞከሩ። ግን ለእነሱ ሚስጥር አልተገለጠላቸውም፣ ለኢዮብም አልተገለጠለትም። ይሄ ኢዮብ የሚፈተንበትን ምክንያት የሚያውቀው እግዚአብሔርና ሰይጣን ብቻ ናቸው። እግዚአብሔር ለጓደኞቹ አልተናገረም፣ ለኢዮብም አልገለጠም። በዚህን ጊዜ የኢዮብ ጓደኞች እንደዚህ አሉ፣ ኢዮብዬ፣ እኛ ይኸውልህ ከልጅነታችን ጀምረን እግዚአብሔርን በማምለክ ነው የኖርነው፣ እግዚአብሔርን በመታዘዝ ነው የኖርነው። ጻድቅ ሰው ሆኖ እርግማን የሚደርስበት መቅሰፍት የሚደርስበት የለም። ኃጢአተኛ ሆኖ ደግሞ የሚባረክ የለም። አንተ እንዲህና እንደዚህ አይነት ጉዳት የደረሰብህ ኃጢአት ስለሰራህ ነው እንጂ መልካም ስላደረግክ አይደለም። እባክህን ራስህን መርምር ብለው ወንድሞቹ አጠገቡ ሆነው በእግዚአብሔር ቃል ሊያገለግሉት ሞከሩ። በጸሎት ሊያገለግሉት ሞከሩ። ምን አለበት እግዚአብሔርን ቢጠይቁ፣ እግዚአብሔር ሆይ፣ ይሄ ወንድማችን እኮ እግዚአብሔርን ይፈራ ነበረ፣ ይታዘዝ ነበረ፣ ያመልክ ነበረ፣ በምን ምክንያት ነው እንደዚህ የሆነበት ብለው ቢጠይቁ እግዚአብሔርን፣ እግዚአብሔር ምናልባት ሚስጥሩን ሊገልጥላቸው ይችል ነበረ። አልጸለዩም። በአጠቃላይ እውቀት፣ በመጽሐፍ ቅዱስ አስተምህሮ፣ በራሳቸው ልምምድ፣ በራሳቸው እይታ ኢዮብን ከሰሱት። እንቅርት ላይ ጆሮ ደግፍ ይባላል ኢትዮጵያ ውስጥ። ልክ እንደዚህ ቁስል ላይ ቁስል አደረጉበት። ወገኖቼ ሆይ፣ ያሳዝናል። አንዳንድ ጊዜ በትዳር፣ በስራ፣ በጤና፣ በማህበራዊ ነገር፣ በቤተሰብ መካከል አንዳንድ ጊዜ ቀውስ ሲከሰት፣ አንዳንዴ ያልጠበቅነው ነገር በሕይወታችን ሲከሰት ሰዎች ምን ይላሉ? ይመጡና እንዲህ ስላደረክ ይሆናል፣ እባክህን ራስህን መርምር ይላሉ። ኃጢአት ሰርተህ ይሆናል፣ ራስህን መርምር ይላሉ። እኛ ብንመረምር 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 ምንም የሚገኝብን ነገር የለም። ግን ሰዎች እንደዛ ይላሉ። አንድ ነገር ልንገራችሁ። የእግዚአብሔርን ነገር የሚረዳ፣ የእግዚአብሔርን ነገር የሚያስተውል ሰው በማይገኝበት ቦታ ላይ ኃጢያን እንደ ጻድቃን ይቆጠራሉ፣ ጻድቃን ደግሞ እንደ ኃጢአተኛ ይቆጠራሉ። ስሙኝ፣ ይኸውላችሁ፣ ኃጢያን እንደ ጻድቃን ይቆጠራሉ። ኃጢያን እንደ ጻድቃን ይቆጠራሉ። ጻድቃን ደግሞ እንደ ኃጢያን ይቆጠራሉ። በዚያ ዘመን ላይ ኢዮብ ጻድቅ ነበረ። ብቻውን አንድ ሰው ነበረ። አጠገቡ ሰው የለም፣ አባላቶች የሉም፣ ብቻውን ነበረ። እሱ እንደ ኃጢአተኛ ተቆጥሮ በዙሪያው ያሉ ሰዎች ሁሉ እንደ ጻድቅ ተቆጠሩ። እውነታው ግን በእግዚአብሔር ፊት ሲታይ ኢዮብ ጻድቅ፣ ጓደኞቹም ማህበረሰቡም ሁሉም ኃጢአተኞች ነበሩ። ይህንን ሚስጥር እግዚአብሔር ብቻ ነው የሚያውቀው። ዛሬ አንዳንድ ነገር ልነግራችሁ እፈልጋለሁ። በዚህ አጋጣሚ በሕይወታችሁ የሚሆነው ነገር ተቃራኒ ነው። እናንተ ለእግዚአብሔር እየኖራችሁ በእናንተ ሕይወት ላይ የሚሆነው ነገር ተቃራኒ የሆነባችሁ ሰዎች፣ ተቃራኒ፣ ጭራሽ ተቃራኒ ይሆንባችኋል። ስትጾሙ ተቃራኒ ይሆንባችኋል። ስትጸልዩ ተቃራኒ ይሆንባችኋል። በጣም ተሰጥታችሁ ስታገለግሉ ተቃራኒ ነገር ይሆንባችኋል። ገንዘባችሁን ስትሰጡ ተቃራኒ ይሆንባችኋል። ጊዜያችሁን ስትሰጡ ተቃራኒ ይሆንባችኋል። ችሎታችሁን ሰጥታችሁ ለእግዚአብሔር ሽር ጉድ ስትሉ እግዚአብሔር የጠመዳችሁ እስኪመስል ድረስ በሕይወታችሁ ተቃራኒ ነገር እየሆነባችሁ የተጨነቃችሁ ሰዎች አላችሁ። እግዚአብሔር ጻድቅ ነው። ኃጢአተኛውን ጻድቅ ነህ አይለውም። ጻድቁን ደግሞ ኃጢአተኛ ነህ አይለውም። እህቶቼ፣ ወንድሞቼ፣ ያልጠበቃችሁት መከራ የተፈራረቀባችሁ፣ የሰው መሳቂያ የሆናችሁ፣ የሰው መሳለቂያ የሆናችሁ፣ የሰው መተረቻ የሆናችሁ፣ የሰው አፍ መጥረጊያ የሆናችሁ፣ የሰው እንቆቅልሽ የሆናችሁ፣ የሰው ጥያቄ የሆናችሁ፣ አንድ ድምፅ አለኝ ዛሬ። ጽኑ እንደ ኢዮብ። ማን ያውቃል? እግዚአብሔር እምነታችሁን ሊያሳድግ፣ እግዚአብሔር ሕይወታችሁን ከፍ ሊያደርግ፣ እግዚአብሔር ከሰይጣን ጋር ተወራርዶ ሕይወታችሁን እግዚአብሔር እየፈተነው፣ ሕይወታችሁን እግዚአብሔር እየሰራው እንደሆነ ማን ያውቃል? እግዚአብሔርን ልትታገሱት ይገባል። እግዚአብሔርን ልትጠብቁት ይገባል። እግዚአብሔር ወደ ሕይወታችሁ ይመጣል። እርግጠኛ ሆኜ ነው የምናገረው። የኢዮብን ታሪክ ስንመለከት ኢዮብ እንዳጀማመሩ ቢሆን ኑሮ፣ አጨራረሱ እንዳጀማመሩ ቢያልቅ ኑሮ መጽሐፉን ማናችንም ከፍተን ለስብከት አንቀርብም ነበረ። ማናችንም እግዚአብሔርን በዚህ ቃል እያየን ተስፋ እናደርገውም ነበረ። ተስፋ እንቆርጥ ነበረ። መጽሐፉን የመቅደድ ያህል እንጥለው ነበረ። ዛሬ ግን ለትምህርታችን እንዲሆን፣ ሉቺያ ለትምህርታችን እንዲሆን፣ ደብሪቱ ለትምህርታችን እንዲሆን፣ ዲቦራ ለትምህርታችን እንዲሆን ይሄ ቃል ተጽፏል። የተጻፈበት ምክንያት እግዚአብሔር ታሪክ ቀይሯል። እግዚአብሔር ታሪክ ይቀይራል። እግዚአብሔር የሚመጣበት ምዕራፍ አለው። እግዚአብሔር መዝገብ የሚያገላብጥበት ጊዜ አለው። እግዚአብሔር ነገርን የሚቀይርበት ጊዜ አለው። ነገርን አቻክሎ እንዳልነበረ የሚያደርግበት ጊዜ አለው። ተስፋ የቆረጣችሁ ሰዎች ዛሬ ኢየሱስ ክርስቶስ ጌታ ነው። ተስፋ የቆረጣችሁ፣ የሚገርማችሁ ነገር 42ኛው ምዕራፍ ደረሰ። 42ኛው ምዕራፍ ጓደኞቹን በቃ እግዚአብሔር የሚልበት ምዕራፍ ደረሰ። ሰይጣንን በቃው የሚልበት ምዕራፍ ደረሰ። እግዚአብሔር ከሰማይ ዘንበል መጣሁልህ የሚልበት ጊዜ ደረሰ። ለኢዮብ 42ኛው ምዕራፋችሁ ይደርሳል። 42ኛው ምዕራፋችሁ መቼ እንደሆነ አላውቅም። ወይ ዛሬ ምሽት ነው፣ ወይ ነገ ጠዋት ነው፣ ወይ ከነገ ወዲያ ነው፣ ወይ ከወር በኋላ ነው፣ ወይ ከዓመት በኋላ ነው፣ ወይ ከ2 ዓመት በኋላ ነው። አላውቅም፣ ግን ይደርሳል። ምዕራፍ አላችሁ የምትጎበኙበት ምዕራፍ አላችሁ፣ እግዚአብሔር ፊቱን የሚያበራበት ምዕራፍ አላችሁ፣ እግዚአብሔር ከወደቃችሁበት አዘቅት ውስጥ እናንተን መዞ የሚያወጣበት ምዕራፍ አለ። እግዚአብሔር ከረግረግ ጭቃ አውጥቶ እግሮቻችሁን በአለት የሚያጸናበት ምዕራፍ አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የኔና የእናንተ ጌታ ይኸውላችሁ፣ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ ነው የሚደረገው። የምታልፊበት ጎዳና ለበጎ ነው። የምትደፊበት ነገር ለበጎ ነው። የምታጪው ነገር ለበጎ ነው። ጤንነትሽ ቢዛባ ለበጎ ነው። ነገር ሁሉ ቢቀያየር ለበጎ ነው። እግዚአብሔር የተበላሸ የሚመስለውን ነገር ሰርቶ ለክብር፣ ለወግ፣ ለማዕረግ ማብቃት የሚችል አምላክ ነው። ታሪክ ይቀይራል። በናዝሬቱ በጌታ በኢየሱስ ስም ዛሬ ታሪካችሁ ይቀየር። ነገራችሁ የተቀየረ ይሁን። ነገራችሁ የተለወጠ ይሁን። ነገራችሁ የተቀየረ ይሁን። ነገራችሁ የተቀየረ ይሁን። እግዚአብሔር ዘንበል ይበልላችሁ። እግዚአብሔር ዘንበል ይበልላችሁ። የኢዮብ አምላክ ዘንበል ይበልላችሁ። ታግሳችሁ ጠብቃችሁ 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 በቃኝ ከዚህ በኋላ አልችልም የምትሉ ሰዎች በመጨረሻ ደቂቃ ልታመልጡ ስትሉ፣ ልትወጡበት ስትሉ፣ እጁን ልትለቁ ስትሉ እግዚአብሔር አምላክ በናዝሬቱ በጌታ በኢየሱስ ስም ዛሬ ለእናንተ ዘንበል ይበል። ዛሬ ሌሊት ዘንበል ይበል። ዛሬ ሌሊት ዘንበል ይበል። ዛሬ መጣሁልሽ ይበል። ዛሬ መጣሁልህ ይበል። ዛሬ ጠላታችሁን ያዋርድ። ዛሬ ጠላትሽን ያዋርድልሽ። እግዚአብሔር ይመጣል። ሃሌሉያ! እግዚአብሔር ይባረክ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ብሩክ ይሁን። ወገኖቼ ሰይጣን እኛን የሚከስበት ጊዜ አለ። እግዚአብሔር በእኛ ላይ የሚወራረድበት ጊዜ አለ። እግዚአብሔር የሚሰጥበት ጊዜ አለ። እግዚአብሔር የሚነሳበት ጊዜ አለ። እግዚአብሔር ለእኛ በረከት የሚያመጣበት ጊዜ አለ። እግዚአብሔር እኛን የሚፈትንበት ጊዜ አለ። ከእግዚአብሔር ቃል ስንመለከት እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ በአዲስ ኪዳን ውስጥ የክርስቲያን ባህሪያቶች ይባላሉ። እምነት፣ ተስፋ፣ ፍቅር። እምነት፣ ተስፋ፣ ፍቅር እነዚህ የክርስቲያናት ባህሪያቶች ይባላሉ። እምነት፣ ተስፋ፣ ፍቅር በአንድ አማኝ ውስጥ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ስንቀበል ይወለዳሉ። ይወለዳሉ። በአማኝ ሕይወት ውስጥ ይወለዳሉ። ከተወለዱ በኋላ ያድጋሉ። ካደጉ በኋላ ይፈተናሉ። ከተፈተኑ በኋላ ያልፋሉ። ካለፉ በኋላ ፍሬ ያፈራሉ። እምነት፣ ተስፋ፣ ፍቅር ይወለዳሉ፣ ያድጋሉ፣ ይፈተናሉ፣ ያልፋሉ፣ ፍሬ ያፈራሉ። እግዚአብሔር የእናንተን እምነት፣ የእናንተን ፍቅር፣ የእናንተን ተስፋ አፈር ድሜ የማብላት ፕሮግራም የለውም። ያሳድገዋል፣ ይፈትነዋል፣ ያሳልፈዋል፣ ለፍሬ ያበቀዋል። በዚህ ሂደት ውስጥ ከመወለድ እስከ ፍሬ ማፍራት ድረስ መውደቅ መነሳት አለ። እግዚአብሔር በራሱ መጋረጃ ውስጥ የኔና የእናንተን ሕይወት ውስጥ አስገብቶ በጣም እኛ የማንወዳቸውን ልናስነካው የማንፈልገውን ነገር ይሰራ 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 ይሰራና ከዚያ በኋላ መጋረጃውን ገለጥ ሲያደርገው፣ መጋረጃውን ገለጥ በሚያደርግበት ጊዜ እግዚአብሔር በሕይወታችን አስደናቂ ነገር እንኳን እንኳን አደረግክ እንላለን። ዛሬ አትንካኝ አትንካኝ የምንለው፣ አትንካብኝ አትንካብኝ የምንለው፣ ነገ ግን እግዚአብሔር ወደ ሕይወታችን ሲመጣ፣ ነገ እግዚአብሔር ከባረከ በኋላ እንኳን ነካኸኝ እንኳን ነካኸኝ እንለዋለን። ስርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ ይላል። ስርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ ይላል። እግዚአብሔር ስርዓቱን እያስጨነቀ ያስተምራል። አይስማማንም? አዎ አውቃለሁ። አትወዷትም? አዎ አውቃለሁ። ግን እግዚአብሔር እናንተን ስለመረጠ፣ አይኑ በአይናችሁ ላይ ስላረፈ፣ አይኑ በማንነታችሁ ላይ ስላረፈ በምንም አይነት ተአምር ነግራችኋለሁ፣ አይለቃችሁም። እግዚአብሔር ይሰራችሁና ለክብሩ ያበቃችኋል። ሃሌሉያ! ስሙ ይባረክ። ታላቅ እልልታና ጭብጨባ ለሰራዊት ጌታ ለእግዚአብሔር ይሁንለት። እንዲህ አይነት መልካም አምላክ፣ ወልዶ የሚያሳድግ፣ ክብር የሚያሳይ፣ ወግ ማዕረግ የሚያሳይ አምላክ እንጂ የሚያዋርድ አምላክ የለንም። የሚሰራን አምላክ አለን። የሚያስብልን አምላክ አለን። የሚጨነቅልን አምላክ አለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! የሚያስብልኝ አምላክ አለ። የሚያስብልሽ አምላክ አለ። ከራስሽ በላይ ላንቺ የሚያስብ፣ ከራስህ በላይ ላንተ የሚያስብ፣ ከራስሽ በላይ ላንቺ የሚጨነቅ፣ ከራስህ በላይ ላንተ የሚጨነቅ አምላክ አለ። ይመጣል። እሱ የሚመጣ ለታ አቤት እንዴት እንደሚቻኮል፣ አቤት ሰው ለሰው እንደሚያደላ፣ እግዚአብሔር እንዴት እንደሚያደላ ታያለሽ። እግዚአብሔር ይመጣል። ስሙ ይባረክ። ተስፋ የቆረጣችሁ ሰዎች፣ መሃል መንገድ ላይ የሆናችሁ፣ እንዳትመለሱ ጭንቅ የሆነባችሁ፣ እንዳትቀጥሉ ጭንቅ የሆነባችሁ፣ ወደ ግራ እንዳትሆኑ ጭንቅ ያለ የሆነባችሁ፣ ወደ ቀኝ እንዳትሆኑ ጭንቅ የሆነባችሁ፣ ጭንቅ የሆነባችሁ ሰዎች አይለቃችሁም ጌታ፣ አይለቃችሁም ጌታ፣ አይለቅሽም ጌታ፣ አይለቅም ጌታ፣ አይለቅሽም ጌታ። ኢየሱስ ክርስቶስ ጌታ ነው። አይለቅም፣ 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 አይለቅም። አንዴ ይዞናል፣ አይለቅም።
ስንት ጊዜ ልትሄዱ ተማክራችሁ ነበረ? ስንት ጊዜ ወስናችሁ ነበረ? ስንት ጊዜ ለመሄድ የውሳኔ ጸሎት ጸልያችሁ ነበረ? ስንት ጊዜ እግራችሁን አውጥታችሁ ነበረ? ስንት ጊዜ ልባችሁን አውጥታችሁ ነበረ? ስንት ጊዜ አካላችሁን አውጥታችሁ ነበረ? አለቃችሁም ብሎ እኮ ነው እስከ አሁን ድረስ እኔና እናንተን ያቆያችሁ። አሁንም አይለቅሽም፣ አይለቅህም፣ አይለቀኝም በይ፣ አይለቅሽም፣ አይለቀኝም በይ፣ አይለቅህም፣ አይለቀኝም በል። የሚለቅ አምላክ የለንም። የሚለቅ አምላክ የለንም። የሚሸከም አምላክ አለን። የሚታገስ አምላክ አለን። የሚያሳድግ አምላክ አለን። የሚፈትን አምላክ አለን። የሚራራ አምላክ አለን። የሚያስብ አምላክ አለን። የሚጨነቅ አምላክ አለን። የሚጎበኝ አምላክ አለን። ወገኖቼ ሆይ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም ይባረክ። መጨረሻ ላይ የሆነውን ነገር ልንገራችሁ። እግዚአብሔር መጣ። እናንተ ዝም በሉ አላቸው ጓደኞቹን፣ ጸጥ በሉ፣ ከዚህ በኋላ በባሪያዬ በኢዮብ ላይ አንድ ክፉ ቃል እንዳትናገሩ አለው። ሰይጣንም ዞር በል አለው። እግዚአብሔር ዞር በል። ሰይጣንን እግዚአብሔር ካልገሰጸው በቀር እኛ ስለገሰጽነው አይሄድም። እግዚአብሔር ይገስጸው። እግዚአብሔር ሲመጣ ሰይጣን አብሮ አይቆምም። ከሳሹ ሰይጣን እግዚአብሔር ሲመጣ አብሮ አይቆምም። ሰይጣንም ዞር አለ፣ ጓደኞቹም ዞር አለው። እግዚአብሔር ከኢዮብ ጋር ማውራት ጀመረ። እግዚአብሔር ከኢዮብ ጋር መነጋገር ጀመረ። ያናግርሃል ዛሬ፣ ያናግርሻል ዛሬ። እግዚአብሔር የተሰወረብሽን ሚስጥር፣ ነቢያቶች ያልገለጡትን፣ ባለመገለጦች መርምረው መርምረው በአንድ እግር ቆመው ጸልየው ያልመጣላቸውን ሚስጥር እግዚአብሔር በራሱ ጊዜ ላንቺ ያወራሻል፣ ላንተ ያወርሃል፣ በሕልም ያወርሃል። ለምንና ለምን እንዲህና እንዲህ እንደሆነብሽ እግዚአብሔር ይናገራል። እግዚአብሔር ኢዮብን ማውራት ጀመረ። ሃሌሉያ! ኢየሱስ ስሙ ለዘላለም ይባረክ። በእግዚአብሔርና በእናንተ መካከል ጣልቃ የገባ፣ በእግዚአብሔርና በእናንተ መካከል ጣልቃ የገባ ይወጣል፣ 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 ይወጣል። በእግዚአብሔርና በአንቺ መካከል ጣልቃ የገባ፣ በእግዚአብሔርና በአንተ መካከል ጣልቃ የገባ፣ በህብረታችሁ መካከል ጣልቃ የገባ፣ በአምልኮ መካከል ጣልቃ የገባ፣ በጸሎት መካከል ጣልቃ የገባ፣ በአገልግሎት መካከል ጣልቃ የገባ፣ በፍቅር መካከል ጣልቃ የገባ፣ በህብረት መካከል ጣልቃ በገባው በሰይጣን አሰራር ላይ እግዚአብሔር ይመጣል፣ ይመጣል፣ ይመጣል። እግዚአብሔር ይመጣና፣ እግዚአብሔር ይመጣና፣ እግዚአብሔር ይመጣና፣ እግዚአብሔር ይመጣና ዞር በሉ ይላችኋል፣ ያስወግዳችኋል፣ ያርቃችኋል። እግዚአብሔር ስሙ ለዘላለም ይባረክ። ስሙ ለዘላለም ይባረክ። እግዚአብሔርንማ ለጠላት ብላችሁ ጥላችሁ አትሂዱ። እግዚአብሔርንማ ለጤንነታችሁ ብላችሁ ጥላችሁ አትሂዱ። እግዚአብሔርንማ ለንብረታችሁ ብላችሁ ጥላችሁ አትሂዱ። እግዚአብሔርንማ ለሆነባችሁ ነገር ብላችሁ ጥላችሁ አትሂዱ። እግዚአብሔር መልካም ነው። እንደ እግዚአብሔር ያለ ዓለም ቢዞር ቢፈለግ ቢፈለግ በሰማይ በምድር ከምድር በታች እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም አምላክ ነው። ለምንድን ነው መልካም ያልከው ነው የምትሉኝ? ይመጣላችኋል፣ ይመጣልሻል፣ ይመጣልሃል፣ ይመጣልሻል፣ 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 ይመጣልሻል። ወደ መቃብር ቀርቤያለሁ ነው የምትይው? ይመጣልሻል። ወደ ሞት ቀርቤያለሁ ነው የምትለው? ይመጣልሃል። ነገሬ አበቃ፣ ከዚህ በኋላ እግዚአብሔርን አልፈልገውም ነው የምትለው? ይመጣልሃል። ጀርባ ሰጥቼዋለሁ፣ ፊቴን ወደ ሌላ አዙሬያለሁ ነው የምትለው? ይመጣልሃል እግዚአብሔር። አንተ ስትጨርስ እሱ ይመጣል። አንቺ ስትጨርሺ እሱ ይመጣል። አንቺ ስትጨርሺ፣ አንተ ስትጨርስ እግዚአብሔር ይመጣል። አይተውህም፣ አይተውሽም። ሃሌሉያ! ስሙ ይባረክ። ኢየሱስ ጌታ ነው። ስሙ ይባረክ። እዛ በኋላ እግዚአብሔር 42 ከ39 ጀምሮ ስትመለከቱ እግዚአብሔር ያንን ሁሉ ምዕራፍ ከኢዮብ ጋር እንዳሳለፈ የእግዚአብሔር ቃል ይናገራል። ከእናንተ ጋር ያሳልፋል እግዚአብሔር። የናፈቃችሁ፣ ከሚያውካችሁ ነገር የተነሳ እግዚአብሔርን ፈልጋችሁ ያጣችሁ፣ ካስጨነቃችሁ ነገር የተነሳ እግዚአብሔርን ፈልጋችሁ ያጣችሁ፣ ስትጸልዩ እንኳን የማይመጣላችሁ፣ ቃሉን ስታጠኑ የማይመጣላችሁ፣ በሕልም በራእይ የማይመጣላችሁ፣ በመገለጥ የማይመጣላችሁ፣ በትንቢት የማይመጣላችሁ፣ በነቢያት የማይመጣላችሁ እግዚአብሔር ያጣችሁ፣ እግዚአብሔርን የናፈቃችሁ፣ እግዚአብሔርን ናፈኩት የምትሉ፣ ጸልዬ አላገኘውም፣ ቃሉን አንብቤ አላገኘውም፣ ታላላቅ ጉባኤ ሄጄ አላገኘውም፣ ታላላቅ ሰው ጋር ፈልጌ አላገኘውም፣ እኔም ብቻ ለምን እንደጠመደኝ አላውቅም፣ ስሜ አይጠራም በጉባኤ፣ ስልኬ አይጠራም በጉባኤ፣ ችግሬ አይነሳም፣ ምን እንዳየብኝ በምን እንደጠመደኝ አላውቅም የምትሉ ሰዎች እግዚአብሔር ይመጣል። እንቅልፍ እስከማትተኙ ድረስ ይመጣል። ሌሊት በራችሁን አንኳኩቶ ከእንቅልፍ ቀስቅሷችሁ ያዋራችኋል፣ ያጫውታችኋል፣ ያረሰርሳችኋል፣ ይመልስላችኋል። በፍቅር ዓይናችሁ ላይ ያለውን እንባ ያብስላችኋል። ሰቆቃችሁን ያነሳል። መራራ የሆነባችሁን ነገር፣ ሐዘን የሆነባችሁን ነገር፣ ለቅሶ የሆነባችሁን ነገር፣ ሬት ሬት ያለባችሁን ነገር፣ ያስለቀሳችሁን ያስተከዛችሁን ነገር እግዚአብሔር ከሕይወታችሁ ላይ ይቆርጣል። እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም አምላክ ነው። ዛሬ በዚህ ጉባኤ ጌታን የማታውቁ፣ ጌታን እያወቃችሁ አንዳች ነገር ከእጁ ተፈልጋችሁ ጠብቃችሁ ጠብቃችሁ አጥታችሁ ከእጁ ርቃችሁ ሄዳችሁ ከፊቱ የራቃችሁ፣ ከቤቱ የራቃችሁ፣ ከመንፈሱ የራቃችሁ፣ ከቃሉ የራቃችሁ፣ ከጸጋው የራቃችሁ፣ ከፍቅሩ የራቃችሁ ሰዎች፣ ከምሕረቱ የራቃችሁ ሰዎች እግዚአብሔር ዛሬ ወደ እናንተ ይመጣል። እግዚአብሔር ሊባርካችሁ ይፈልጋል። እግዚአብሔር ሊጎበኛችሁ ይፈልጋል። ያ የጠፋው ልጅ ሲመለስ ታስታውሳላችሁ። ጫማው ተቀየረለት፣ ቀለበቱ ተቀየረለት፣ ፍሪዳ ታረደለት፣ መልካም ነገር ተዘጋጀለት፣ ጎረቤት ሁሉ ተጠራ፣ ታላቅ ደስታ፣ ታላቅ ሐሴት ሆነ ይላል የእግዚአብሔር ቃል። ኢየሱስ ክርስቶስ ጌታ ነው። ዛሬም ለእናንተ ይመጣላችኋል። ዛሬም ይጎበኛችኋል። ሃሌሉያ! ኢየሱስ ጌታ ነው። ስሙ ይባረክ፣ ዙፋኑ ይባረክ፣ ማደሪያው ይባረክ፣ መንግስቱ ይባረክ። ሃሌሉያ! መጨረሻ ላይ ያለውን ነገር ልንገራችሁ። እግዚአብሔር ለኢዮብ እንደዚህ አለው፣ እንዲህ አለው፣ ባሪያዬ ኢዮብ በቅንነት ይመላለስ ነበረ። የሆነበትን ሁሉ ያደረግኩት እኔ ነኝ። እናንተ ምስጢሩን አታውቁም ነበረ። በማታውቁት ነገር ገብታችሁ ባሪያዬን ኢዮብን አሳዝናችኋል። ክፉ ክፉ ቃልስ በሱ ላይ ተናግራችኋል፣ በእኔ ላይ ተናግራችኋል፣ በሱ ላይ ተናግራችኋል፣ አሳዝናችኋል። ቁጣዬ ነዷል። አሁን አሁን ስለ ራሳችሁ መስዋዕት ይዛችሁ ወደ ኢዮብ ካልቀረባችሁ በቀር ቁጣዬ ነዷልና አልመለስም፣ እንደ ስንፍናችሁ ነው የምመልስባችሁ አለ። ያው በዚህ ጊዜ አንድ ነገር ልናገር። በማታውቁት መንገድ የምትዘናብዱ፣ በማታውቁት መንገድ በሰው ትዳር የምትገቡ፣ በሰው ኑሮ የምትገቡ፣ በሰው ጤና የምትገቡ፣ በሰው ስራ የምትገቡ፣ በሰው ማህበራዊ ኑሮ ገብታችሁ እንደፈለጋችሁ የምትበዘብዙ፣ እንደፈለጋችሁ የምትናገሩ ሰዎች በማታውቁት ነገር ተናግራችኋልና እግዚአብሔር በኢዮብ ጓደኞች ላይ እንደተቆጣ ይቆጣል። ስለዚህ ንስሐ ልትገቡ እንድትመለሱ ያስፈልጋል። እግዚአብሔር ለእያንዳንዳችን ክቡር ደሙን ያፈሰሰው። እግዚአብሔር የእንጀራ ልጅ የለውም። እግዚአብሔር ታናሽ ልጅ የለውም። እግዚአብሔር የመጨረሻ ልጅ የለውም። ሁላችንም እኩል ነን። በማናውቀው ነገር እንዳንገባ እህቶቼ፣ በማናውቀው ነገር አንዳንድ ሰዎች ከተጋቡ በኋላ ሳይወልዱ ሲቀሩ ይናገሯቸዋል። አንዳንድ ጊዜ አንዳንድ ሰዎች ከተጋቡ በኋላ ስራቸው ሲበላሽባቸው ሰው ይናገሯቸዋል። አንዳንድ ሰዎች ጤነኛ የነበሩ ሰዎች ድንገት አልጋ ላይ በሚቀሩበት ጊዜ ሰው ይናገራቸዋል። አንዳንድ ጊዜ ያላሰቡት ነገር በሰዎች ላይ ሲሆኑ ሰው ይናገራቸዋል። እባካችሁ አትናገሩ። ኢዮብን ስለተናገሩ ኢዮብን ሊያጽናኑ ከርቀት ጓዛቸውን ጠቅልለው ስንቅ ይዘው መጥተው በማያውቁት መንገድ ነው በቃሉ ያጽናኑ የነበረው። ግን እግዚአብሔር እንደ ባሪያዬ እንደ ኢዮብ ቅን ነገር አልተናገራችሁም።
በኢዮብ ላይ መልካም ነገር አልተናገራችሁም፣ በእኔ ላይ መልካም ነገር አልተናገራችሁም። ስለዚህ ቁጣዬ ነዷልና ተመለሱ አለ እግዚአብሔር። ዛሬ ንስሐ ግቡ። በማታውቁት መንገድ፣ በማታውቁት መንገድ፣ በማታውቁት መንገድ የምትናገሩ ሰዎች ምላሳችሁን ሰብስቡ። በእግዚአብሔር ቃል ነው የምናገረው፣ በድፍረት እናገራለሁ። ምላሳችሁን ሰብስቡ። በሰፈራችሁት ቁና ይሰፈራል። አፋችሁን ሰብስቡ። ክፉ ቃል በሰው ላይ፣ በጎረቤት ላይ አትናገሩ። በስጋ ለባሽ ላይ አትናገሩ። በእግዚአብሔር ልጆች ላይ አትናገሩ። እግዚአብሔር በወደደ ጊዜና ሰዓት የሚያደርገውን ያደርጋል። ከዚያ በኋላ እግዚአብሔር እንደዚህ አለ፣ እንደ ስንፍናችሁ ልመልስባችሁ ስለሆነ በአስቸኳይ በኢዮብ ፊት የሚቃጠል መስዋዕት ይዛችሁ ቅረቡ፣ ፊቱን እኔ እቀበላለሁ፣ ፊቱን እቀበላለሁ። እሱ ካልጸለየላችሁ በቀር አልመለስም አለ። ጸልዩ እኮ አላለም እግዚአብሔር። መስዋዕት አቅርቡና ጸልዩ፣ ቶሎ ብላችሁ መስዋዕት አቅርባችሁ ካልጸለያችሁ እቆጣችኋለሁ አላለም። ኢዮብ ነው የሚጸልይላችሁ። ኢዮብ ካልጸለየላችሁ በቀር እኔ ይቅር አልላችሁም። መካከለኛው በእኔና በእናንተ መካከል ኢዮብ ነው። የተበደለው ኢዮብ ነው። ኢዮብን በድላችሁ እኔን አለመበደል አትችሉም። ስለዚህ ኢዮብን በድላችኋልና ኢዮብ ይጸልይላችኋል። ኢዮብ ካልጸለየላችሁ በቀር ይቅር አልላችሁም። ኢዮብ ካልጸለየላችሁ በቀር ይቅር አልላችሁም። አንዳንድ ጊዜ ሰዎችን እንበድልና የሆነ ሰው ጋር እናጸልይና ሽፍንፍንፍንፍንፍን አድርገን ከዛ በኋላ ያ ሰው ልቡ እየቆሰለ እኛ የፈለግነውን ለመኖር እንፈልጋለን። እግዚአብሔር ግን መስዋዕት ይዘህ ወደ እግዚአብሔር መሰዊያ ከመቅረብ በፊት ከወንድም ጋራ ከእህት ጋራ ተስማማ ነው የሚለው ወገኖቼ። የበደላችሁ ካላችሁ ኢዮብን እግዚአብሔር እንደዚህ አለው፣ ስለ ባሪያዎቼ ጸልይ፣ እኔ ፊትህን ምን አደርጋለሁ? እቀበላለሁ። ፊትህን እቀበላለሁ። ፊትህን እቀበላለሁ። ከዚያ በኋላ እግዚአብሔር ምን እንዳደረገ ታውቃላችሁ? ኢዮብም በእግዚአብሔር ፊት ስለ እነዚህ ሶስት ወገኖች መስዋዕት ይዞ ቀረበ። ከዚያ በኋላ እግዚአብሔር አምላክ ሶስቱን ወዳጆቹን ይቅር አላቸው። ይቅር አላቸው። ይቅር ካላቸው በኋላ እግዚአብሔር የኢዮብን ምርኮ መለሰ። እግዚአብሔር የኢዮብን ምርኮ መለሰ። እግዚአብሔር የኢዮብን ምርኮ መለሰ። ዛሬ ወገኖቼ እግዚአብሔር ምርኮን ይመልሳል። እግዚአብሔር ዛሬ ፊታችሁን ይቀበላል። እግዚአብሔር ዛሬ እጁን ይዘረጋላችኋል። ዛሬ ሌሊት፣ ዛሬ ሌሊት፣ ዛሬ ሌሊት እግዚአብሔር ይመጣላችኋል። እግዚአብሔር ይመጣላችኋል። ዛሬ ሌሊት ላይ ከእንቅልፍ የምትነቁ ሰዎች አላችሁ። ዛሬ ሌሊት ላይ ብድግ ብላችሁ የምትንበረከኩ ሰዎች አላችሁ። ከላይ ከጸባኦት ከሰማይ ምንጭ የሚመነጭባችሁ ሰዎች አላችሁ። የምትረሰርሱ ሰዎች አላችሁ። ከእግዚአብሔር ጋር አፍ ለአፍ የምታወሩ ሰዎች አላችሁ። ከእግዚአብሔር ጋር ልብ ልብ የምትጫወቱ ሰዎች አላችሁ። ናፍቆታችሁን የምትወጡ ሰዎች አላችሁ። ሰይጣን ዛሬ በእግዚአብሔርና በእናንተ መካከል ጣልቃ የገባው ሰይጣን ዛሬ ለአንዴና ለመጨረሻ ጊዜ ከሕይወታችሁ ላይ ይወገዳል። ከማንነታችሁ ላይ ይነሳል። እግዚአብሔር እንደዚህ ይላችኋል፣ ፊታችሁን እቀበላለሁ፣ ፊታችሁን እቀበላለሁ። እንደዚህ በሉ፣ እግዚአብሔር ፊቴን ይቀበላል በሉ። እግዚአብሔር ፊቴን ይቀበላል። እግዚአብሔር ፊቴን ይቀበላል። እግዚአብሔር ፊቴን ይቀበላል። እግዚአብሔር ፊቴን ይቀበላል በሉ። ፊቴን ይቀበላል እግዚአብሔር። ፊቴን ይቀበላል እግዚአብሔር። ፊታችሁን እግዚአብሔር ይቀበላል። ፊታችሁን እግዚአብሔር ይቀበላል። ፊታችሁን እግዚአብሔር ይቀበላል። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። እግዚአብሔር የተባረከ ይሁን። አብረን እንጸልያለን። ይህ መዝሙር ሰምተን እስቲ።
እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል።
ሃሌሉያ።
እንጸልያለን አብረን ድምፃችን ከፍ አድርገን ባለንበት ስፍራ። ሃሌሉያ፣ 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 ሃሌሉያ።
ስሜቴን አውቀህ ዝም አትልም።
ሃሌሉያ።
እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል።
እጅህን ዘርጋ የኔ ጌታ ኢየሱስ፣ የኔ ጌታ ኢየሱስ፣ እጅ ዘርጋ የኔ ጌታ፣ እጅ ዘርጋ፣ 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 እጅ ዘርጋ።
ዘመን ሲከፋ ሕይወት ሲከብደኝ
ሃሌሉያ።
ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል።
ክቡር እጅ ይምጣ ጌታ እግዚአብሔር ሆይ፣ ክቡር እጅ ይምጣ። በተጨነቁት፣ በተጠበቡት፣ ግራ በተጋቡት፣ ተስፋ በቆረጡት ላይ ክቡር እጅ ይምጣ፣ ክቡር እጅ ይምጣ፣ ክቡር እጅ ይምጣ፣ ክቡር እጅ ይምጣ። ካሉበት መዞ የሚያወጣ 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 እጅ፣ ካሉበት መዞ የሚያወጣ እጅ፣ ካሉበት መዞ የሚያወጣ እጅ፣ ካሉበት መዞ የሚያወጣ እጅ። ፊት ይብራላቸው፣ ፊት ይብራላቸው፣ ፊት ይብራላቸው፣ ፊት ይብራላቸው፣ ፊት ይብራላቸው፣ ፊት ይብራላቸው። ፊት ወደ ማደሪያ ይግባ። ፊታቸው ወደ ማደሪያ ይግባ። ፊታቸው ወደ ማደሪያ ይግባ። ፊታቸው ወደ ማደሪያ ይብራ። ፊት ይብራባቸው፣ ፊት ይብራባቸው።
እያንዳንዱ ህመሜ ይሰማሃል።
ሃሌሉያ፣ ሃሌሉያ።
ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል።
ሃሌሉያ፣ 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 ሃሌሉያ።
በልጅነቴ ላገኘህ እንዳንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ መኖሬ ሆነሃል እስትንፋሴ። በልጅነቴ ላገኘህ እንዳንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ መኖሬ ሆነሃል እስትንፋሴ።
ሃሌሉያ።
እግዚአብሔር ይሁን። አብረን እንጸልያለን። የመጨረሻ ጸሎት አብረን እንጸልያለን። እግዚአብሔር አምላክና አባት ሆይ፣ ቃልህን የሰሙትን በእምነት የተቀበሉትን ዛሬ በዚች micro second ወደ ሕይወቴ ይመጣል ብለው አንተን በመጠጋት፣ አንተን በመታመን በዚህ በከበረው ዙፋን ፊት ያሉትን፣ በተለያዩ የዓለም ክፍል ላይ ያሉትን ሴት ወንድ ባሪያዎችን ወደዚህ ወደ ከበረው የጸጋ ዙፋን ከፍ አደርጋለሁ። እጆች እንዲዘረጋላቸው፣ ፊትህን እንድታውለበልብላቸው፣ እጆችን እንዲዘረጋላቸው፣ የሕይወት ቋጠሮ በናዝሬቱ በጌታ በኢየሱስ ስም እንዲፈታላቸው፣ ፊታቸውን እንድትቀበል፣ ፊታቸውን እንድትቀበል፣ አፍ ለአፍ እንድታወራቸው፣ ልዩ ሌሊት እንድታደርግላቸው፣ በሕልምና በራእይ እንድትገለጥላቸው፣ የሕይወት ቋጠሮን እግዚአብሔር እንድትፈታላቸው፣ ባንተና በነሱ መካከል የገባው፣ ባንተና በነሱ መካከል የገባውን ጠላትን እንድታሳፍርላቸው፣ ክቡር እጅ በእነሱ ላይ እንዲሆን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጸለይኩኝ። አመሰግንሃለሁ። በኢየሱስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ፕሮግራማችንን ከመጨረሳችን በፊት አንድ ማስታወቂያ እናገራለሁ። ይሄ ፕሮግራም ይቀጥላል። ሰኞ፣ ረቡዕ፣ ሐሙስ፣ ቅዳሜ ልዩ ልዩ የሆኑ ፕሮግራሞች አሉን። በተለይ ሁላችንም እንደምናውቀው ቅዳሜ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ የሚቆይ የመጽሐፍ ቅዱስ ጥናት ጊዜ ይኖረናል። የጥያቄና መልስ አለ። እስካሁን ሶስት ጊዜ አድርገናል። ምናልባት ይህንን ፕሮግራም ያልሰማችሁና ዛሬ ለመጀመሪያ ጊዜ ወደዚህ ህብረት የተቀላቀላችሁ በመርከቡ አየለ account ላይ ፌስቡክ፣ አሁን ባያችሁበት ፌስቡክ account ኤ ላይ የመጀመሪያው ሶስቱን ፕሮግራም ማየት ትችላላችሁ። ስለዚህ ቅዳሜ፣ የፊታችን ቅዳሜ ከ1 ሰዓት እስከ 2 ሰዓት ድረስ የጥያቄና መልስ ጊዜ ይኖረናል። ረቡዕ ማን ሰኞ የቃል ጊዜ ይኖረናል። ማክሰኞ የፊልጵስዩስን መጽሐፍ 1 ሰዓት ላይ ነው። ማንኛውም እስካሁን ድረስ የማደርገው ፕሮግራም በኢትዮጵያ ሰዓት አቆጣጠር 1 ሰዓት ላይ ነው የሚደረገው። ስለዚህ ሰኞ፣ ማክሰኞ፣ ሐሙስና ቅዳሜ፣ ሰኞ፣ ማክሰኞ፣ ሐሙስና ቅዳሜ በተመሳሳይ ሰዓት ልዩ ፕሮግራም አለ። በዚህ ፕሮግራም መሳተፍ ትችላላችሁ። Request ለላካችሁልኝ 5000 ስለሞላ አሁን መቀበል አልችልም። አጋፔ Social Media የወንጌል አገልግሎት የሚል በአማርኛ page አለኝ። አጋፔ Social Media የወንጌል አገልግሎት የሚል link ኡን አስቀምጥላችኋለሁ። ያንን page like ካደረጋችሁ፣ follow ካደረጋችሁኝ ከኔ ጋራ ብዙ መንፈሳዊ ፕሮግራም ማግኘት ትችላላችሁ። ከዚህ በተጨማሪ ደግሞ YouTube ላይ መርከቡ አየለ በሚል ልዩ ልዩ ርዕሶች ያሉባቸው ትምህርቶች አሉና እዛ subscribe በማድረግ ለሌሎች ሰዎች share በማድረግ እንድትካፈሉ በጌታ ፍቅር ላበረታታችሁ እወዳለሁ። ይህንን ቪዲዮ የምትመለከቱ live የገባችሁ ሰዎች ከዚህ በኋላ ስትወጡ ለጓደኞቻችሁ share እንድታደርጉና ሌሎችም በሌሎች ፕሮግራሞች ላይ መጥተው ከኛ ጋር አብረው እንዲካፈሉ እንድታበረታቷቸው በጌታ ፍቅር ላበረታታችሁ እወዳለሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር ሕልውናና የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩልኝ።
እያንዳንዱ ህመም ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመም ይሰማሃል። በልጅነቴ ላገኘህ ላንተ ሳልደራደር ከሌላው ባንተ ሕልውናዋ ነህና ለነፍሴ ያላንተ መኖሬ ሆነሃል እስትንፋሴ። በልጅነቴ ላገኘህ ላንተ ሳልደራደር